ደግሞ ሰዓታችን የእንግዳ ሰዓት ላይ ነው የተገኘው ማለት ነው። እንደ ሁልጊዜያችን ማለት ነው። እዚህ ስቱዲዮ አንድ እንግዳ ጋብዘን ከእንግዳችን ጋር ቆንጆ ቆይታ ልናደርግ መጥተናል። እንግዳችን እንግዲህ ዛሬ ብዙ ጊዜ ብዙ ነገር የምናወራው ስለ modeling ይሆናል ማለት ነው። እንግዳችንም ሞዴል ነው። ሞዴል ሳሙኤል አባይነህ።
ሞዴል ሳሙኤል፣ እንኳን ወደ እሁድ መዝናኛ የእንግዳ ፕሮግራም በሰላም መጣ።
እንኳን ደህና ቆያችሁኝ። ያው ጠሪ አክባሪ ነው። እንኳን ደህና ቆያችሁኝ። አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ።
አዎ፣ ስለ modeling እናውራ። በተለይ ደግሞ እንግዲህ ሀዋሳ ውስጥ በሚደረጉ የ modeling እንቅስቃሴዎችም ተሳታፊ ነህ፣ እንዲሁም event organizer ነህ። የተለያዩ event ኦችን ታዘጋጃለህ፣ በዳኝነት ስራዎችም ትሰራለህ እና በተለይ እኛ ሀገር ላይ የ modeling ስራ ትንሽ ከበድ የሚል ይመስለኛል። በተለይ ደግሞ ከወንድ ደግሞ ሲሆን ትንሽ ይከብዳል። ምክንያቱም በሴቶች እንኳን አቅም ብዙ ሰዎች የሚስማሙበት አይነት ነገር አይደለም እና እስቲ ስለ modeling አንዳንድ ነገር በለን።
እንደ art ም አይታይም ብዙ ጊዜ። እንደ ተጨማሪ ላድርግና ብዙ ሰው እንትን ነው የሚመስለው art ሲባል ፊልም፣ ቲያትር፣ ግጥሙ እንደ ሌላው ነገር አይታይም፣ እንደ art አይታይም። እና ከዛም angle አድርገህ እስቲ አንድ ላይ ጠቅለል አድርገህ modeling ወይም ደግሞ ፋሽን የሚባለውን ነገር እንዴት ታየዋለህ?
ፋሽን ብዙ ጊዜ ማለት ያለንን ነገር ለምሳሌ fashion industry ምንድን ነው፣ አብዛኛው ጊዜ ከልብስ ጋር ተያይዞ promote የምናደርግበት መንገድ፣ ምክንያቱም የሰውየውን ውበት ጠብቀን ያ ልብስ በምን አይነት መንገድ promote መደረግ ይችላል የሚለው አሁን ፋሽን መዝናኛ ማለት ፕሮግራም ይሆን ነው የሚሆነው። ሌላኛው ደግሞ ይሄ ከቁንጅና ውድድሮች ጋር እንትን ስናደርግ ፕሮግራሙን እንትን ስንል ምንድን ነው፣ ልብስ አብዛኛው የምንጠቀማቸው ነገሮች ለምሳሌ culture show ሊሆን ይችላል። Culture show ለምሳሌ ምን አይነት ማስተማሪያ ግንዛቤ ያለው ብለን ለምሳሌ ከዚህ ቀድሞ ከተሰሩ ፕሮግራሞች መካከል የአሼ talent profile ና media communication ፕሮግራሞች ላይ ቁንጅና ውድድሮች ይዘጋጃሉ። በዛ ፕሮግራም ላይ ይዘቱን በጠበቀ መልኩ የሚዳኙበት መንገድ ነው የሚሆነው። የሚዳኙበት መንገድ እንዴት ነው? ብዙ ጊዜ የማስተዋወቅ ነገር ለምሳሌ በ dialogue መልክ አሁን ለምሳሌ anti drug ፕሮግራም ነው ፕሮግራሙ። የፕሮግራሙ ይዘት በዛ ፕሮግራም ይዘት መሰረት ፕሮግራሙ እንዴት ለተመልካች መቅረብ ይችላል፣ ያ ሰውስ እንዴት ራሱ ማስተዋወቅ ይችላል ከሚል ግንዛቤ አንጻር የተነሳ ነው። ቁንጅና ብዙ ጊዜ ስናየው አብዛኛው ሰው ምናልባት ውበት አድርጎ የሚቆጥርበት አይነት መንገድ ነው። ውበት ብቻ አይደለም፣ ቁንጅና ማለት የውስጥ talent ም ጭምር ነው። ማለት ብዙ ጊዜ ሲዳኙ መድረክ ላይ የተለያዩ በዳኝነት መስፈርት የሚሰጣቸው
ብዙ ነገሮች አሉ። ከዚህ ጋር ተያይዞ በምን እስቲ በዛው በምንድን ነው የሚዳኘው? አንተ ያው ዳኛም ሆነ ስትሰራ ስለነበረ ምንድን ነው መስፈርቱ ለ modeling ለፋሽን የሚለውንም እስቲ በዛው አንሳ።
ቁንጅና ውድድር እንዳልኩ የተለያዩ ቅኝቶች ነው የሚኖሩት። ለምሳሌ ብያለሁ፣ ምናልባት አሁን ከ Miss Anti AIDS የሚባል ፕሮግራም አለ። ዋቸሞ ዩኒቨርሲቲ በርከት ያሉ የከፍተኛ የትምህርት ተቋማት ያዘጋጀናቸው ፕሮግራም ነው። ትልቅ ፕሮግራም ነው እና በዛ ፕሮግራም መሀል ተወዳዳሪ የምትመርጥበት ትልቁ መስፈርት ምንድን ነው? አንደኛ ሰውን ተመልካች entertain ማድረግ ይችል የሚል ፕሮግራም ስለምታዘጋጅ ፕሮግራም በዛ ግብአት ምንድን ነው የምትፈጥረው? የተመልካቹን audience ጠብቀ ያ ሰው በምን አይነት መንገድ entertain ማድረግ ይችላል። በሌላኛው አጋጣሚ ደግሞ ለሰው እንዴት በምን አይነት መንገድ ግንዛቤ መፍጠር ይችላል። ለምሳሌ Miss Anti AIDS ነው ፕሮግራሙ። የፕሮግራሙ ይዘት Miss Anti AIDS ነው። በምን አይነት መንገድ ሰው ከኤችአይቪ ኤድስ መላቀቅ ይችላል ብሎ ማስተማር የሚችለውን ግንዛቤ መስጠት ይችላል የሚለው መልእክት የሚያስተላልፍ ፕሮግራም ነው የምታደርገው። ዳኞችም የተለያዩ አሁን ቅድም እንዳልኩ anti drug ምለው ከሱስ ነጻ የሆነ ማህበረሰብ at least ያ ሰው ቆንጆ ሆኖ እዛ መሀል በ dialogue መልክ ለምሳሌ ወደ አምስት ዳኞች አምስት ፓኬጅ ይኖራሉ። ከአምስት ፓኬጅ አንደኛው የመሀል ዳኛ ሊዳኝበት የሚችለው ምንድን ነው? ምን አይነት ለምሳሌ የመጀመሪያ ice break ምንለው አለ። አንድ ላይ ገብተው ራሳቸውን ከ audience ጋር የሚያስተዋውቁበት የመጀመሪያው የቁንጅና ውድድር ምዕራፍ ነው። ራሳቸውን ከተመልካቾች ጋር ያስተዋውቃሉ። ሲቀጥል ካስተዋወቁ በኋላ የእያንዳንዱ ኮድ ይኖራል። ውድድር ከዚህ በፊት በተዘጋጁ ውድድሮች ነው ምላችሁ እና በዛ መሀል ምንድን ነው የሚያደርጉት? ተመልካች ከተዋወቁ በኋላ ተመልሰው ገብተው የመጀመሪያ ራሳቸውን በምን አይነት መንገድ promote ማድረግ እንደሚችሉ፣ ምን አይነት ልብስ እንደሚያምርባቸው select አድርገው ወደ መድረክ የሚመጡበት አጋጣሚ ነው። ከዛ ኋላ ነው culture ተብሎ dialogue ላይ። Dialogue ምንድን ነው? በ anti drug ቅኝት የተቃኘ ሰው እንዴት ከሱስ መላቀቅ ይችላል የሚለውን መልእክት የሚያስተላልፍበት መንገድ ፈጥሮ በዳኝነት የሚያሸንፍም ከሆነ አሸንፎ፣ የሚሸነፍም ከሆነ ደስ የሚል ፕሮግራም ተዝናንቶበት ተመልካቹንም አስደስቶ የሚለያይበት ሁኔታ ነው ያለው ማለት ነው።
ስለዚህ እንደሚዘጋጅበት event የቁንጅና ውድድሮች መስፈርቶች
የተለያየ ቅኝት አለው ማለት ነው።
አሁ እንግዲህ በተለይ ደግሞ በ international ደረጃ ከፍ ባሉት ደረጃ ሲሆንስ፣ ምክንያቱም አሁን ላይ ያው በ event ደረጃ ነው። ለምሳሌ ቅድም እሱ እንዳነሳው ከሱስ ጋር የተገናኙ event ኦች ሲዘጋጁ ከዛ ጋር ተያይዞ ማስተዋወቅ፣ promote ማድረግ የሚችል ሰው፣ ያንን ነገር መደገፍ ወይም ደግሞ እንደዛ የሚችሉ ሰዎች ናቸው የሚመረጡት። በ international ደረጃ ሲሆንስ ይሄ የ modeling concept ኡ በራሱ እንዴት ይገለጻል?
International የምንላቸው አሁን ለምሳሌ አገራችን ላይ በርካታ የ modeling ተቋማት የሚያስተምሩ፣ አሁን አዳማ አካባቢና አሜን የ modeling ማሰልጠኛ ተቋም አለ። አዲስ አበባ ላይ አቢሲኒያ የሚባሉ የ modeling ማሰልጠኛ ተቋማት አሉ። እነዚህ ምንድን ነው ትልቁ አላማቸው? Photogenic የሚባል ነገር አለ። የፊት ገጽታሽ ምን አይነት ነው? እንዴት ነው ይሄ የፊት ገጽታሽ የሚጠቅመን የሚችለው? ለምሳሌ የግድ ቆንጆ ነሽ ውድድሩን ላታሸንፊ ትችላለሽ። አሁን ትላልቅ ውድድሮች ላይ አይተሽ ከሆነ፣ አሁን ከአገራችን ወጣ ስንል ደግሞ ቱርክ እና ወደ ጀርመን አካባቢ በምዕራቡ ዓለም የሚደረጉ ፕሮግራሞች አሉ። የቁንጅና ውድድር ይዘቶች አብዛኛው ጊዜ fashion industry ከአገራችን ከመግባቱ በፊት ከውጭ ሀገር ነው የመጣው እንደምናውቀው፣ እና ቱርክ ላይ ብዙ ጊዜ በጣም ይስበኛል አያለው እና ከተለያዩ ከዩቲዩብ ምናምን አውርጄ ማያቸው አጋጣሚዎች አሉ። ምንድነው የሚደረገው? በዛ መሀል የቁመት መስፈርት አለው። ቁመት በራሱ at least እንደ ፕሮግራሙ ይዘት፣ አሁን ለምሳሌ እኔ የተነሳሁበት መነሻ ላይ modeling የመጣሁበት ትልቁ target ኤ Miss Mister Anti Drug የቁንጅና ውድድር የሚባል ፕሮግራም ላይ ተሳትፌ ነው የመጣሁት። እዛ ፕሮግራም ላይ አሸንፌ at least አሁን እኔ በዛ ቦታ ሞዴል ሆኜ ቀጥያለሁ። ግን ምናልባት modeling ኡን የማሰልጠን በዳኝነት የመሳተፍ ነገር ሊኖር ይችላል እንጂ እኔንም የሚያግደኝ ነገር ሊኖር ይችላል። እንደ ማለት ያው ግልጽነት ባህላችን ይሁን በቁመት ደረጃ አሁን ብዙ ጊዜ ቁመት በጣም ወሳኝ ነው ለ modeling። አሁን ብዙ ጊዜ አይተሽ ከሆነ በጣም ቁመት ይፈልጋል። At least ከመጋረጃ በስተጀርባ ያሉ ሰዎች አሁን የማሰልጠኑን ስራ እንደዚህ አይነት ቦታ ላይ መድረኩ ላይ የሚጠራሽ ከሆነ መድረክ ላይ ትገኛለሽ። By default ደግሞ ማሰልጠን የሚጠበቅብሽ ከሆነ ታሰለጥኛለሽ። በሌላው ዘርፍ ደግሞ በዳኝነት ስትጠሪ በዳኝነት የምትገኝበት አጋጣሚ አለ እና ምን ለማለት ነው፣ ትላልቅ ፕሮግራሞች ላይ በራሱ የተለያዩ መስፈርቶች አሉት። ከቁመት አንጻር፣ የመድረክ አጠቃቀም፣ በራስ መተማመንሽ ምን አይነት ነው ማለት መድረክ ላይ እንዴት በራስ መተማመን ይገለጻል። አንዳንዴ ፍራቻም እኮ ውጤት አያስገኝም። አንዳንዴ አይተሹ ከሆነ መድረክ አካባቢ አሁን catwalk ምንላት አረማመድ አለች፣ የመድረክ አጠቃቀም አረማመድ ነው እና ያን catwalk አረማመድሽ ምን ይመስላል እስከ ማለት ድረስ shadow እይታችን ምን አይነት እይታ አለ?
አለባበስ ወይም ደግሞ ጥሩ ያንን መድረክ ገልጸው እንኳን ወይም ደግሞ ገልጾት እንኳን ያ ነገር ከሌለ፣ ፍርሃቱ ካለ፣ confidence ከሌለ በራሱ የሚጥል ወይም ደግሞ ለውድድር የማያበቃ ሁኔታ አለ ማለት ነው። እስቲ እንደው አሁን ከዚህ ጋር ተያይዞ ሰዓታችንም እያበቃ ስለሆነ የእንግዳ ሰዓታችን በዋናነት እዚህ ስንጋብዘው ሳሚን ያሰብከው ነገር አለ በዚሁ በክልላችን ከባህል ጋር አያይዘህ መስራት የምትፈልጋቸው የጀመርካቸውም ነገሮች አሉ። ከዚህ በፊትም ያየናቸው ነገሮች ስላሉ ማለት ነው። ምንድን ነው ለመስራት ያሰብከው የሚለውን ነገር እስቲ እንቀጥል።
ለመስራት አሁን ላይ አሁን ገና ያሰብኩበት ሳይሆን ያው አንድ 2 ዓመት አለፈኝ ሰራውበት culture show ነው። Culture የባህላዊ ቁንጅና ውድድሮች ከዚህ ቀድሞ እንግዲህ ለተሞክሮ ወደ ሀዲያ ዞን የያሆዴ በዓል ይከበራልና ዞኑ ነው የሚያከብረው። ክብረ በዓል ነው፣ ትልቅ በደማቅ ስነ ስርዓት የሚከበር ደቡብ ላይ እንደምናውቀው ሀዲያ ዞን ላይ እና በዛ ፕሮግራም መሀል ላይ ባህላዊ ቁንጅና ውድድሮች ማለት እንዴት ነው የአካባቢውን አለባበስ፣ ማንነት በጣም መግለጽ የሚችል ሰው artificial ነገር ላይ አሁን ዘመናዊ ስንል artificial ላይ በጣም ያደላል። ባህሉንም መጣል የለብንም። ባህልም አንድ ኢትዮጵያን ሊገልጽ የሚችል ነው። የራሳችን የሆነ ባህል፣ ስርዓት፣ ቱባ ባህል ያለን ኢትዮጵያውያንን ያህን ደግሞ promote ከማድረግ አንጻር ያው ቅድም dialogue አካባቢ ነው ቅኝቱ የሚለየው ከዘመናዊ አንጻር እና catwalk ኡ እንደተጠበቀች ናት። እቺ shadow የምንላት ነገር የ modeling አጠቃቀሙ እሱ ሁላ እንደተጠበቀ ነው። ነገር ግን በመሀል ምንድን ነው ስለ ባህሉ አሁን ሀዲያ ዞን ላይ ወደ 16 ወረዳዎች አሉ። ከ16ቱም ልጃገረዶች ነው select ተደርጎ የሚመጡት ዞን ላይ ነው። ሀዲይ ነፈራ የሚባል ቦታ ላይ ነው የሚከበረው ክብረ በዓሉና ከዚህ ቀድሞ አይታችሁት ከሆነ እና እዛ ክብረ በዓል ምንድን ነው የሚደረገው? ተወዳዳሪዎች ቅድም እንዳልኩሽ ባልኳችሁ መሰረት ይወጣሉ። የየወረዳውን ባጨፋፈር ሊሆን ይችላል፣ ባነጋገር፣ በሽለላ፣ በምሳሌ አነጋገር እየተጠቀሙ ራሳቸውን promote የሚያደርጉበት የመጡበትን ወረዳ ማለት ነው። ከዛ ድምር ውጤቱ ዞን ላይ ፕሮግራሙ ተሰርቶ Value አግኝቶ ፕሮግራሙ በስርዓት በዳኞች የዛ አካባቢ ወደ አራት ዳኞች ምናምን ተቀምጠው አንደኛው ዳኛ የሚሆነው የአካባቢውን ባህል በደንብ አድርጎ የሚያውቅ፣ ምን አይነት ገላጭ አሁን ሽለላ፣ ፉከራ የምንላቸው ነገሮች አሉና ያን በደንብ ማን ነው በጣም scientific በሆነ መንገድ መዳኘት የሚችል ዳኛ ቁጭ ብሎ ከተዳኘ በኋላ ድምር ውጤቱ Miss ሀዲያ ሆኖ የሚወጣበት አጋጣሚ ሌላም ቦታ ተሞክሮ ሰርተናል። ወደ ጌዲዮ የሀሳብ ንድፈ ሀሳቦችንም ልከናል። አሁን በቅርቡ ከምባታና ወላይታ ላይም ከዚህ ጋር በተገናኘ አሁን ከምባታ ላይ መሳላ የሚባል ክብረ በዓል ይከበራልና እዛም ጥያቄ አቅርበናል። ወላይታ ላይም በተመሳሳይ የሚከበሩ ክብረ በዓላቶች አሉ። አብዛኛው ቦታ ያው ሩጫ ላይ ነው ያለ ነው ማለት ነው።
በጣም ደስ ይላል። ምክንያቱም እንግዲህ በተለይ ደግሞ እንዲህ በርካታ ባህል ያላት ሀገር ላይ ስለምንኖር እኛ እነዚህን ነገሮች ከማሳደግ ከማስተዋወቅ አንጻር በተለይ በማዋሃድ ደረጃ ባህላዊ ልብሶችን እንግዲህ ብዙ ጊዜ የምንጠቀመው እኛ ወይ በዓል ሲመጣ ነው ወይ ደግሞ የሆነ ነገር ሲኖር ነው እና በእለት ተዕለት ኑሯችን አመቺም ስላልሆነ ይመስለኛል ያው በርካታ ጊዜ እንደዛ ለመጠቀም አመቺ ተደርጎ አይሰሩም። እነሱ ግን አመቺ ተደርገው በተለያዩ ዲዛይነሮች ተሰርተው እንዲህ ከማስተዋወቅም አንጻር በርካታ ስራዎችም ይጠበቃሉ ብለን እናስባለን። በተለይ ከእናንተ አዎ። እና በዚህ ደረጃ ያሰብከው ነገር ካለ?
ዲዛይነር አይደለም ግን ያው ፋሽን ውስጥ show ላይ ስላለህበት ምን አይነት ጥቅም አለው modeling ኡ ወይ ደግሞ fashion show እንደዚህ አይነት ባህላዊ ልብሶችን ከማጉላት ዘመናዊ ከማድረግ አንጻር ምን አይነት አስተዋጽኦ አለው?
አንዳንዴ አይተው ከሆነ ልብስም ራሱ በጣም የሚያምርበት የሆነ graceful ሆኖ የሚያምርበት አይነት ሰው አለ። ያን market ደግሞ መሳብ የሚችለው ያ ሰው ነው። At least በዛ አይነት ሰው አሁን ብዙ ጊዜ ማስታወቂያ ለምናያቸው ሰዎች ከ modeling industry የወጡ ናቸው በቅርበት የምናውቃቸው ምናልባት እና ሰፋ ያለ ሚና አለው ብዬ ነው ማስበው እንደ ራሴ ማለት ነው። ምንድን ነው ሞዴል ስትባይ የግድ በጣም ቆንጆ፣ ቅድም እንዳልኩሽ ቆንጆ መሆን ሳይጠበቅብሽም የራስሽ የሆነ ማንነት አለሽ። በቃ ደስ የሚል የራስሽ የሆነ እንግዲህ ሰው ሆኖ ሰው ሆኖ ባዶ የለም። እኔ እስከማውቀው ድረስ at least ምልሽን ግብአቶችን መስፈርቶችን የሚያሟላ ከሆነ በዛ አይነት ፕሮግራም በባለሙያ ከተደገፈ ያን ነገር ደግሞ ውበት ባለው መልኩ promote ማድረግ ስለሚችል ትልቅ ሚና አለው ብዬ አስባለሁ ማለት ነው።
በጣም ጥሩ። እስቲ እንደው የምልክት ቋንቋ ትችላለህ? እንዲሁ ስታወራ ብዙ ጊዜ እንደዚህ የማለት ነገር አለ።
ከአውርቶ አደር ጋር የምትግባባበት መንገድ ነው። አውርቶ አደር ፊት ለፊት አስቀምጬ
ብዙ ጊዜ አይተሽ ከሆነ እንደዚህ እንደዚህ እያለ ነው የሚያወራው እና ዝም ብዬ ሳየው ነበረ እና የሚናገረው ነገር ምናልባት የምልክት ቋንቋ ነው እንዲህ የሚል ነገር ፈጥሮብኝ ነው። ጥሩ ቆይታን ያደረግነው። ወደፊት በሰፊው ስራዎችን ሰርቶ በሰፊው የምንገናኝ ነው የሚሆነው። እንግዲህ በርታልን ብለናል። እንግዲህ ብዙዎች የሚያግዙ ይመስለኛል ይህንን ፕሮግራም የሚያዩ እንደዚህ አይነት ትላልቅ ሀሳብ ያላቸው ወጣቶች መደገፍ አለባቸው። እኛም እዚህ ጋር ስናመጣ እንደዚህ አይነት እንግዳ እንዲታገዙ እንዲደገፉ ነውና ይህንን የሚያዩ አሁን ያልካቸው የተለያዩ አካባቢ ያሉ ሰዎች ሊያግዙ ባህላቸውንም በአንተ መንገድ በፋሽኑ ደግሞ ማስታወቅ አለባቸው ብለን እናስባለን። እንግዳችን ስለሆን ከኛ ጋር ቆይታ ስላደረግ እጅግ በጣም እናመሰግናለን።
እኔም ከልብ አመሰግናለሁ። እግዜር ያክብርልኝ።
አዎ፣ ጊዜን ስለሰጠን እጅግ አድርገን እናመሰግናለን። ወደ ሌላኛው መሰናዷችን ነው የምንሻገረው ማለት ነው። እንግዲህ ተመልካቾቻችን የእንግዳ ሰዓታችንን አጠናቀናል። ያው አጭር ሰዓት ነው የወሰድነው፣ ምክንያቱም ካለን የሰዓት አንጻር ማለት ነው። ወደ ቀጣይ መሰናዷችን እንሻገር።